ገንዘብ ሁልጊዜ በእናንተና በእናንተ ዘር ውስጥ ምን እንዲል እንዲዘዋወር ትፈልጋላችሁ አትፈልጉም? ስለዚህ የራስን ኢኮኖሚ ምን ማድረግ አለብን? ከፍ ማድረግ አለብን። ለገንዘብ መስራት የሚባለውን አቁመህ ገንዘብ ለአንተ እንዲሰራልህ system መዘርጋት ትችላለህ። ዛሬማ system መዘርጋት እኮ ቀላል ነው። ባንክ ማለት ብር ያለበት ቦታ ውስጥ እኮ ውዬ ሳይኖረኝ ስመለስ ገርሞኛል እኮ። አንተ ማን ሆነህ ነው የምታወሩት ለምትሉኝ፣ እኔ ከተወሰነ ኢኮኖሚ ወደ ተወሰነ ኢኮኖሚ ራሴን ማሳደግ ችያለሁ ወደምፈልገው። ገንዘብ ሳይኖርህም ሲኖርህም ግልጽ ነው፣ ከፍ ዝቅ አይበል። በነገራችን ላይ ፈጣሪ በሀሳባችን ላይ ነው የሚረዳን፣ ባሰብነው ነገር ላይ ነው የሚረዳን። ልሰጥ እፈልጋለሁ ስለው ምን ይላል ፈጣሪ? ይሄ ሰው ሊሰጥ ስለሆነ ስጡት። ስንት ነገር ለመለወጥ ሞክራችሁ ፎክራችሁ፣ በተለይ አሁን መስከረም ነው፣ እጃችንን ሰብስበን ምናምን ጀምረን ጥቅምት ላይ ወደ አምና ተመልሰናል። ጥቅምት ድረስ የማይቆየ እንደውም ወርቨርሰሪ አለው ቢያንስ። እና አብዛኞቻችሁ 2 ቀን 3 ቀን አድርገን ነው አይደል? እኔ እኮ መስከረም ላይ እንዳጀማመሬ ቢሆን። እና አሁን መለወጥ ሲባል it is possible፣ ምንም ነገር መለወጥ እንችላለን። ግን በጭንቅላቱ ብዙም የማይጠቀም ሰው ባክ ዝም ብሎ ግልግል ነው አይደል? ስለዚህ የመጀመሪያው ነገር በኢኮኖሚ ምን ማለት አለብን? ከፍ። የሀገር ኢኮኖሚን ተውት፣ የእያንዳንዳችን ተደምሮ ነው አይደል ሀገር የሚባለው። ስለዚህ የራስን ኢኮኖሚ ምን ማድረግ አለብን? ከፍ ማድረግ አለብን። በፋይናንስ ከፍተኛ ደረጃ ደርሰን ችግር ካለው እንመለሳለን። አንተ ማን ሆነህ ነው የምታወሩት ለምትሉኝ፣ እኔ ከተወሰነ ኢኮኖሚ ወደ ተወሰነ ኢኮኖሚ ራሴን ማሳደግ ችያለሁ ወደምፈልገው አይደል? የግድ ከሰው በላይ መሆን አይጠበቅባችሁ፣ ከራሳችሁ ትላንትና በላይ እንጂ። ግልጽ ነው። ከራሴ ትላንትና በላይ ነኝ ወይ? በጣም በሚገርም ሁኔታ እኔ ከሁሉ የምበደር፣ ሁሉ የሚያዝንልኝ፣ ወደኛ ቤት የሚመጣ ሁሉ support የሚያደርገኝ፣ እንደው ሲያዩኝም የሚጨንቃቸው ምን አባታችን እናድርገው ይሄ ጥሩ ነው ሲታይ ጥሩ ነው። ስለዚህ ያለ የሌላ ነገራቸውን አምጥተው የሚለግሱኝ ምረዳ ስውር ስፌት ጎዳና ተዳዳሪ የነበርኩ ሰው ነኝ። በየሰዎች ኪስ ውስጥ ስረዳ ስረዳ ቆይቼ ነው ከዛ በኋላ የራሴን ገቢ በመቶ ሺዎች፣ የራሴን ቤት፣ የራሴን መኪና፣ ለብዙ ሰዎች የራሴን ራዕይ ቀርጬ ብዙዎች እንዲቀየሩ ምክንያት ሆኛለሁ ማለት ራሴን እየቆለልኩ አይደለም። ሰው ሲርበው ሰውን እቀይራለሁ ብሎ ማሰቡ ነው ከባድ አይደል? ሰው ገንዘብ እየሰጣችሁ፣ ገንዘብ እኮ መጥተው ለሚሰጡኝ ሰዎች ቤት list ነበር ማዘጋጀው። ገንዘብ መጥተው ቸግሮኝ ቸግሮኝ የምላችሁ ምግብ ነው የቸገረኝ፣ ቁርስ፣ ምሳ፣ እራት መብላት፣ ቤት ምንም የለም። መጥቶ አንድ ሰው ድንገት 300 ብር ሲሰጥ ተመስገን። ከዛ list አዘጋጃለሁ። ይሄን ሰው ነገ መኪናና ቤት እስኪኖረው ድረስ እሰራለሁ፣ ወይም እሰጠዋለሁ፣ ወይም የስራ እድል እፈጥርለታለሁ። ይሄን ማሰብ ማን ይከለክለናል? ማንም። የሚረዳውን ሰው እንትን ብሎ በቃ ደህና ነው ወይ እሱ ሲመጣ እኔ ኮራ ብዬ ነው የምቀበል፣ ሰጪ ነው የሚመስለው ስቀበል። እንደዚህ ያደረጉልኝን ሰዎች አንድ የቀረብኝ የለም፣ አንድ የቀረብኝ የለም። 300 ብር ለሰጠኝ ቢያንስ ከ1 እስከ 2 ሚሊዮን ብር ሰጥቻለሁ። ቤት፣ መኪና ምናምን ሰጥቻለሁ። 300 ብር ለሰጠኝ ቢዝነስ ኖሯቸው የራሳቸው መኪና የራሳቸው በመቶ ሺዎች ገቢ እንዲኖራቸው ምን ውለታ። ዛሬ ውለታ ለሚውልላችሁ ሰው ሰንቅ አርጉና ያዙት። በነገራችን ላይ ፈጣሪ በሀሳባችን ላይ ነው የሚረዳን፣ ባሰብነው ነገር ላይ ነው የሚረዳን። ልሰጥ እፈልጋለሁ ስለው ምን ይላል ፈጣሪ? ይሄ ሰው ሊሰጥ ስለሆነ ስጡት። ደስ አይልም? ለእናንተ ጣል ጣል ይደረግላችሁ አይደል? አንድም ሁለትም ሚሊዮን ጣል ጣል ጥሩ ነው አይደል? አንዳንድ ሰው አለ ለራሱ ብቻ እንደዚህ ብሎ እንደ በረኛ የሚጠብቅ ማለት ነው፣ ወዴትም የማይሰጥ። እንዲህ አይነት ሰው ባያገኝ የተሻለ ይኖራል። ቢያንስ የማግኘት ተስፋ ይሻላል። አግኝቶ ከመስጋት አገኛለሁ ብሎ መትጋት ይሻላል። ስለዚህ እሱን አስተሳሰባችንን ከፍ ባለ ሁኔታ እናድርገውና ገንዘብ ባገኝ ላደርጋቸው የምችላቸው መልካም ነገሮች ብላችሁ አንድ ጊዜ list አድርጉ ለራሳችሁ። ገንዘብ ባገኝ ለእናቴ ምን አደርጋለሁ? ለአባቴ ምን አደርጋለሁ? ለወንድም ለእህቶቼ ምን አደርጋለሁ? ለሀገሬ ምን አደርጋለሁ? ለጎረቤቶቼ ምን አደርጋለሁ? ለረዱኝ ሰዎች ምን አደርጋለሁ? Including ለጠላቶቼ። ለጠላትም ራሱ መስጠትን አስቡ። የእናንተን መልካምነት ማንም እንዲበርዝ አትፍቀዱ። መልካምነታችሁን ከያዛችሁ ያን መልካምነት ብቻ ነው የምኖረው ሁልጊዜ ብላችሁ አስቀምጡ። አለበለዚያ ለጥሩ ጥሩ ለመጥፎ መጥፎ የምናስብ ከሆነ ያን ሁሉ ስሜት ውስጥ እኮ የገባ ነው ጥሩ ሰው ስናገኝ አይደለም አይደል?
ወይንም ደግሞ ስላልደከመን አለ ወይም ስላልደበረን አለ። እዛ ስሜት ውስጥ ገብተህ ዘወትር በዛ ስሜት ውስጥ ብትቆይ ከሱ ስሜት ጋር ተመጣጣኝ የሆነ ነገር ይሰጥሃል። ላለው ይጨምርለት። እኔ የምፈልገውን ነው የማስበው። ስለዚህ ከነበርኩበት ቦታ ማደግ ችያለሁ። System ዘርግቼ ሌላው የምፈልገው ነገር በስልጠና ያገኘሁት የጊዜና የገንዘብ ነፃነት። Wow፣ አላቀውም ነበር ከዛ በፊት። ትማራለህ፣ ጥሩ ውጤት ታመጣለህ፣ ከዛ ስራ ትፈልጋለህ፣ ትቀጠራለህ፣ ከዛ ደሞዝ የሚያድግበት አካባቢ ትፈልጋለህ፣ እያልክ እያልክ ታጠራቅማለህ። ተጠራቅሞ ቤት ትሰራለህ፣ መኪና ትገዛለህ፣ ትኖራለህ፣ ከዛ ታረጃለህ፣ ከጡረታ ትወጣለህ፣ ልጆችን የልጅ ልጆችን ትጎበኛለህ፣ ቤተ ክርስቲያን ትስማለህ፣ ትሞታለህ። እኔም አውቀው የነበረው ስልጠና ሶስት no ይሄ ብቻ አይደለም። ለገንዘብ መስራት የሚባለውን አቁመህ ገንዘብ ለአንተ እንዲሰራልህ system መዘርጋት ትችላለህ። ዛሬማ system መዘርጋት እኮ ቀላል ነው። ከልኩ ያልፋል። ልብ አድርጉ። Income generate ብናደርግ ከልኩ ያልፋል። ቤተሰብ ሲታመም መርጣችሁ ሐኪም መርጣችሁ ማሳከም የሚሰጠውን እረፍት የደረሰበት ነው የሚያውቀው። ታሞ ማቅ ችግር ታገሉ አይደለም እየተባለ እንደታደለ ሰው መስራት ነው። ቀኑን ሙሉ በስንፍና ውስጥ ከመዋል ለሰዎች የሚያገለግል ነገር። እስቲ የትኛው ቀን ነው ደስ ብሏችሁ የሚያውቀው? ቁጭ ብላችሁ ፊልም እያያችሁ ያላችሁበት ቀን ወይስ ብዙ እቅድ አውጥታችሁ የተለያየ ቦታ ሄዳችሁ መስራት ያለባችሁ ሰርታችሁ ማታ ድክም ብሏችሁ የመጣችሁ ቀን? ያኔ የሆነ ታላቅነት አልተሰማችሁ አይደል? በእቅዳችሁ መሰረት የሰራችሁ። እሱ እኮ ልምድ ይጠይቃል። አንድ ቀን እንደ vacation መስራት ይቻላል። ነገር ግን ከ vacation ወጥቶ ምን መሆን አለበት? ልምምድ መሆን አለበት። ልምድ ውስጥ እንዲገባ ደግሞ ውሳኔ ከእናንተ ያስፈልጋል። ይህ financial increase your financial IQ የሚለውን ስልጠና የምሰጣችሁ ራሱ Increase Your Financial IQ ከሚለው መጽሐፍ ላይ ሙሉ ለሙሉ ኮርጄ ነው። ስለዚህ ለአብዛኞቹ ሰዎች ስልጠና የምሰጠው ስለማያነቡ አንብቤላችሁ አንባቢያቸው ነው። አሁን ትንሽ የምኮረኩራችሁ የማንበብ ባህላችሁን ዝቅተኛ ከሆነ ከፍ ለማድረግ። አንዳንድ ሰው ደግሞ አለ አንብቦ ምንም ሲገርም የሚላል እንዴ እንዲገርመን ነው እንዴ የምናነበው? No፣ እኔ ኑሮ እኮ ይገርመኛል። ለምን ሮበርት ኪዮሳኪ እንዲጽፍልኝ አልፈልግም። ሰርቼ ሰርቼ ሳየው እኮ በየቀኑ ያለብኝ ዕዳ እየጨመረ እየጨመረ መጥቶ ከባለሱቁ ጭምር ተበድሬ suit ለብሼ ባለሱቁ ቆሞ አንድ ሰው ሲያዘው ወደዛ እቃውን ሊያነሳ ሲል እኮ ሸውጄ በ suit ሲሄድ እኮ ገርሞኛል እኮ already። አልገረማችሁም እንዴ እናንተ? ባንክ ማለት ብር ያለበት ቦታ ውስጥ እኮ ውዬ ሳይኖረኝ ስመለስ ገርሞኛል እኮ። ከዛ መጽሐፍ ውስጥ ሳነብ መጀመሪያ አስተሳሰቤ ነው የተቀየረው። የሚገርማችሁ ግን financial IQ የሚባል ነገር አንብቤ spiritually ጠንካራ ሆናለሁ ብዬ አላሰብኩም። በጣም ዛሬ ድረስ credit ኡን ስጥ ብትሉኝ ከተለያዩ ተግባሮች መካከል አንድ spiritually የማደርገው ለራሴ የተለወጥኩበት ተግባር የምለው ከዚህ መጽሐፍ ውስጥ ነው ያገኘሁት። ለዚህ ነው spiritually እናድጋለን ያልኳችሁ ማለት ነው። Emotional intelligence brings financial intelligence። ሰው ገንዘብ የሚያወጣው 99% በምኑ ነው? በስሜቱ ነው። ገንዘብ ሳይኖርህም ሲኖርህም ግልጽ ነው፣ ከፍ ዝቅ አይበል። አንተ በውስጥህ ያለኸው ሰብአዊ ሰው ገንዘብ ቢጨመርለት ከፍ የማይል ቢቀነስበት ዝቅ የማይለው ማንነታችን አለ አይደል? እሱን ማንነታችን ይዘን በዛ ውስጥ ነው። ስለዚህ ባለን ሰዓት መስጠት ነው ያለው። እየሰጠ እኮ ቢሆን የሚቸገር አይኖርም። ገንዘብ ሁልጊዜ በእናንተና በእናንተ ዘር ውስጥ ምን እንዲል እንዲዘዋወር ትፈልጋላችሁ? አትፈልጉም? ገንዘብ ይችን ታክል ደግሞ አትበሉ፣ አትቋጥሩ። ሰው ስለሚያወጣው ይቆጥር፣ ስለሚያገኘው የሚቆጥበው ነው የሚገርመኝ። ገና ሳያገኝ አሳስቦት አግኝቼ በላሽ ይሆናል ብሎ ይቆጥባል የሚመጣው። ስለዚህ እንደሱ አታድርጉ። Abundant ሊያስቡ ትልልቅ dream ኦችን በውስጣችሁ ፈጣሪ ያስቀመጠው መሻቶች አሉ። ይህን እሰራበታለሁ፣ ይህን እሰራበታለሁ። የምትሰሩት ነገር ሁሉ ለሌሎች ሰዎች የስራ እድል ነው የሚሆነው።